በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአቢላክ የቴሌቪዥን መርሃ ግብር ተከታታዮች በጠቅላላ፣ አይንተ እግዚአብሔር ካህናት፣ አኀው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር፣ ለዚህ ሰዓት ያደረሰን እግዚአብሔር ስሙ የተመሰገነ ይሁን። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት በሁላችን ላይ ይደር። የእመቤታችን አማላጅነት አይለየን። ዛሬ ከእንግዳ ጋር ነኝ። አልፎ አልፎ ከእንግዶች ጋር ብቅ የምልበት ጊዜ ይኖራል። ስለዚህ ዛሬ አንድ እንግዳ ይዤ መጥቻለሁኝ። ከዚህ እንግዳዬ ጋራ ከእናንተ ጋራ አብረን የተወሰኑ ሰዓቶች እንቆያለን። እርግጥ ሰዓቶች አይደሉም ደቂቃዎች ናቸው፣ ግን እስከ 1 ሰዓት ድረስ ያህል ማለቴ ነው። ስለዚህ ዛሬ ሁላችሁም ከመላ ቤተሰቦቻችሁ ጋር ሆናችሁ ይህንን በአቢላክ ቴሌቪዥን መርሃ ግብር የምትከታተሉና በመምህር ዲአር ዘበነ ለማ ዩቲዩብ ቻነል ላይ የምትከታተሉ በጠቅላላ ሁላችሁም ዝግጁ ሆናችሁ ከእንግዳዬ ጋራ ስለ መንፈሳዊ አገልግሎቱ፣ ስለ ትምህርቱ፣ አጠቃላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ባለው አገልግሎት ይህም በመሰለ መልኩ ከኔ ጋራ ትንሽ እንወያያለን። በያላችሁበት ሰላምና ጸጋ በረከትና ረድኤት ለሁላችን ይሁን። ይልቁንም ደግሞ ኢትዮጵያ ሀገራችንን ካለችበት ጭንቀትና መከራ አውጥቶ የሰላም ምድር እንዲሰጠን የእሱ ቅዱስ ፈቃድ ይሁንልን። እናንተንም ልዑል እግዚአብሔር በበረከቱ ይጎብኛችሁ። እመለሳለሁ። እንግዲህ እንግዳዬ ራሱን አስተዋውቆ ይጀምራል። አንተ ነው ያልኩት። አንተ ለምን እንዳልኩት ስታዩት ይገባችኋል። ስለዚህ ራሱን ያስተዋውቃል። እንኳን ደህና መጣህ አማኑኤል።
እንኳን ደህና ቆዩ መምህር።
ማን ብለን ሙሉ ስምህን ለተመልካቾች፣ ለአድማጮች፣ ለአቢላክ ቴሌቪዥን መርሃ ግብር ተከታታዮች፣ ለመምህር ዲያር ዘበነ ለማ ዩቲዩብ ቻነል ተከታታዮች በጠቅላላ ለሚያምነውም ለማያምነውም ሰው በአሁኑ ሰዓት እየተከታተለን ነውና ሙሉ ስምህን ማዕረግህን እስቲ እነሱን ግለጥ፣ አስተዋውቅ ራስህን።
ስሜ ዲያቆን አማኑኤል ቢተወርቅነህ ይባላል። 15 ዓመቴ ነው። ዘጠነኛ ክፍል ነኝ። ቤተስዳ Chevy Chase High School የሚባል ትምህርት ቤት እማራለሁ። ደብረ ገነት መድኃኔዓለም ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው የማገለግለው።
በአሜሪካ ዋሽንግተን ባለው በአሜሪካን ሀገር ባለው በደብረ ገነት መድኃኔዓለም እኛ ባለንበት አብረን ነው የምናገለግለው ማለት ነው። እኔ የምለው 15 ዓመት ሞላ እንዴ? አንድ ጊዜ ትዝ ይልሃል የሆነ 9 ዓመት ነው ወይ እንደዚህ ሆነህ ተደፍተህ ጸሎት ታደርጋለህ መቅደሱ ፊት እና ከዛ አቆምኩና ህዝቡ ፊት ምንድን ነው የጸለይከው ብዬ ጠይቄ ነበር። አንተ ነው አይደለ የጠየቅኩት? ታስታውሳለህ? ቆየ።
በጣም በጣም ብዙ ጊዜ ነበር። ስለ ኢትዮጵያ ሰላም ብዬ ነበር
ብለኸኛል። ስለ ኢትዮጵያ ሰላም፣ እንደገና ደግሞ ስለ ቤተሰቦቼ፣ ስለ ህዝቡ፣ ስለ ሁሉ ብለኸኛል። የ9 ዓመት ልጅ ሆኖ ነው ይሄንን ያለኝ እና የእናትህ ስም ማን ነበር? ወለተ ሰንበት ማን ነው የዓለም ስሟ?
ታጫውት ሙሉ ስመኝ።
ሙሉ ስመኝ። አዎ፣ ታጫውት ሙሉ ስመኝ። አዎ፣ እንኳን ደህና መጣህ ዲያቆን አማኑኤል።
እንኳን ደህና ቆዩ።
በምን እንጀምር መሰለህ? ዲያቆን ነኝ ብለሃል። ዲያቆን ነው ብያለሁ። በነገራችን ላይ ደብረ ገነት መድኃኔዓለም በአሜሪካን ሀገር ዋሽንግተን ዲሲ ካሉት ብቁ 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 ዲያቆናት አንዱ ዲያቆን አማኑኤል ነው። እንዳትኩራራ ነግሬሃለሁ። አዎ። ስለዚህ ዲያቆን አማኑ እስቲ የመድኃኔዓለም ዲያቆን ስለሆነ ብዙ ጊዜ የመድኃኔዓለም ምስማክ የሚሰበከው እግዚአብሔር ሰ ንጉሡ ውእቱ እምቅድመ ዓለም የሚለው ምስማክ ነው እና እሱን እስቲ በልላቸውና ከዛ ወደ ውይይታችን እንገባለን።
እግዚአብሔር ርእሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር። አንተ አጽናዕካ ለባሕር በኃይልከ።
በእርግጠኝነት አጨብጭባችሁለታል። ቤት ያላችሁት ካህናትም እንዴት ጎበዝ ዲያቆን ናት እቺ ቅሽር ዲያቆን ናት ያላችሁ እንደምትኖሩም እገምታለሁ። ምክንያቱም የተለመደ ንግግራችን ነው። ምዕመናን ውይ ውይ ውይ፣ እናቶች ደግሞ ብላችሁ እርግጠኛ ውይ ካይን ያውጣው ካይን ያውጣው ብላችኋል እና ይጨበጨብለታል ለዲያቆን አማኑኤል እና ደስ ይላል። አሁን ምንድን ነው ያለው? መድኃኔዓለም ላይ ብዙ ጊዜ በየወሩ የሚሰበክ ምስማክ ነው። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ ዓለም ከመፈጠሩ አስቀድሞ እግዚአብሔር ንጉሥ ነው የሚል ነው። ዓለም ከተፈጠረ በኋላ አይደለም ንጉሥነቱ፣ ዓለምን ከመፍጠሩ አስቀድሞ እግዚአብሔር ንጉሥ ነው። በማዕከላዊ ምድር በኢየሩሳሌም መድኃኒትን አደረገ፣ ባሕርንም በኃይሉ አጸናት። ወገብረ መድኃኒተ በማእከለ ምድር፣ መድኃኒትን አደረገልን የሚል ትርጓሜ ያለው ነው። ዝማሬ መላእክት ያሰማልን አማኑ። የቤተ ክርስቲያን ትምህርት ብዙ ጊዜ የሚሰጠው በቃል ነው። አንተ ያለኸው አሜሪካን ሀገር ነው። የቃል ትምህርት ብዙ ጊዜ እዚህ የተለመደ ነገር አይደለም። ሁሉ ነገር በጽሁፍ ነው። ሁሉ ነገር እጅ ላይ ባለ ነገር ነው። ይሄ ደግሞ የኛ የኢትዮጵያ ባህላዊ የትምህርት ዘይቤያችን ነው። መጀመሪያ በቃል ነው የምንማረው። የሚገርመው ምዕመናን፣ መጀመሪያ በቃል የምንማረው ከዛ ወደ ፊደል ራሱ የምንሄደው። ንባብ ራሱ መጀመሪያ ሰው በቃሉ ይማርና ከዛ በኋላ ነው ወደ ፊደል የሚሄዱና ቃል ስጋ ኮነ የሚለው ሚስጥሩ የሚገለጽበት ነው። ስትማር እንዴት ነው? ከልጅነት ጀምረን የተማርከው ደብረ ገነት ይከብድህ ነበረ? ሁሉም ነገር ይገባህ ነበረ? እንዴት ነበረ የትምህርት ሁኔታ? በምንድን ነው የምትገልጸው?
ያው አሁን ትንሽ ልጅ ስለነበርኩ ያው በጣም ቀላል ነበር። ነገሮችን ቶሎ መያዝ እችል ነበር። ያው አሁን ካደኩ በኋላ ያው አዲስም ቋንቋ ከተማርኩ ይከብደኛል ከበፊቱ። በፊት ብዙም ስራ አልነበረኝም። ይሄ በቀላሉ መማር እችል ነበር። ያው እናትና አባቴ እያስተማሩኝ በፊትም እዚህ ሰንበት ትምህርት ቤት እማር ነበር። ያው በቀላሉ እዚህ ፊደሎችን እየተማርኩ በደንብ አማርኛ ማንበብ ቀስ በቀስ እየተማርኩ በደንብ መማር ጀመርኩ።
የጠዋቱ የአማርኛ ትምህርት ላይ ነው ሰንበት ትምህርት ቤት ያልከኝ? የእኛ ሰንበት ተማሪዎቹ ጋር እነሱ ጋር ትገባ ነበር?
አዎ።
በልጅነትህ ከእናትህ ጋር ነው የምትገባው?
አዎ።
ጠዋት ጠዋት የሚሰጠውን እሁድ እሁድ የሚሰጠውን የአማርኛ ትምህርት እሱን ትከታተል ነበር?
ያው እሁድ እሁድ ያው።
አዎ፣ አንተ ቤተክርስቲያን መቅደስ ውስጥ ነህ። ስለዚህ እሱን አትከታተልም። እሱን አትከታተልም ነበረ። ግን ዋናው በልጅነትህ የምትለው አንተ አሁንም ልጅ ነህ፣ ግን በልጅነት የምትለው እንግዲህ የ9 ዓመት የ10 ዓመት ልጅ ሆነህ ነው። የቤተ ክርስቲያን ትምህርት እርግጥ በልጅነት ጀምሮ ቀለም በደንብ ይገባል። አሁን እያደግኩ ስትል ምን ምን በዝቶብህ ነው?
ማለት ያው high school ያው ትምህርቱ ያው ብዙ ትምህርት እየመጣ ብዙ ፈተና እንደዚህ ማጥናት አለብኝ። ያው ጭንቅ ሳይሆን ያው ብዙ ስራ ስለሚበዛ ያው ነገሮችን ያው የጨዋታ እንትን ትንሽ መቀነስ፣ ትንሽ ማጥናት እንደዚህ ያው የቤተ ክርስቲያንም አለ፣ የዓለማዊ ትምህርትም አለ። ያው ሁሉን በአንድ ላይ ጨዋታውን ትንሽ ዝቅ እያደረኩ እየቀነስኩ ያንን focus ማድረግ አለ።
ዓለማዊ ትምህርት ስንተኛ ክፍል ነው አሁን ያለው?
ዘጠነኛ ክፍል።
ዘጠነኛ ክፍል ነው ያለው። ምን ትምህርት ያስደስትሃል?
ያው ሁሉ ትምህርት ያው አባቴ የሚነግረኝ ያው የሚከብደውን ትምህርት ትጠለዋለህ። ግን ያው ሁሉ ይከብዳሉ፣ ግን አልጠላቸውም። ግን ያው የምወደው ትምህርት የለኝም። ሁሉን እኩል ነው የምወደው።
ሁሉንም እኩል ነው የምትወደው።
አዎ፣ ሁሉን focus አድርጌ ነው ማጠናው።
ወደፊት ግን ለምሳሌ አሁን ምንድን ነው፣ ለምሳሌ ወደፊት ስታድግ፣ ወደ ኮሌጅ ስትሄድ፣ ከዛም በላይ ትምህርት ስትቀጥል ለምሳሌ ምን ለመማር ታስባለህ? የበለጠ በዛ ሀሳብ ላይ ምን አይነት ትምህርት ነው መማር የምትፈልገው?
አሁን ባለው ሀሳቤ ኢንጂነር ነው መሆን የምፈልገው። Design engineer ወይንም የ computer science engineer ነው መሆን የምፈልገው። ያው ትምህርት ቤትም አሁን የምማረው ያንን ነው። በደንብ እያጠናው ስለዛ በደንብ እየተማርኩ ነው።
ትምህርት ስትማር የቤተ ክርስቲያን ትምህርት መማርህ በቃል ተምረህ ቶሎ ነው የምትይዘው ቤተ ክርስቲያን ስትማር። እሱ አሁን እዚህ ሄደህ የምትማረው ከአሜሪካን ተማሪዎች ጋር ነው። አንተ ያው በደም ኢትዮጵያዊ ነህ። የቤተ ክርስቲያኑ ትምህርት ጠቅሞሃል? እዛ እንደው ስትማር አስተማሪ የሚያስተምረው ለመያዝ በደንብ ጠቅሞሃል ብለህ ታስባለህ? በምን አይነት ታየዋለህ?
በጣም በጣም ነው የጠቀመኝ። ያው አንዳንዴ ያው እንትን እማራለሁ፣ ምንድን ነው፣ Spanish።
ቋንቋ።
አዎ፣ እማራለሁ። ያው እንትን ለመመረቅ ያንን ለ2 ዓመት መማር አለብህ እና ያንን ስማር አንዳንዴ ያለ ምንም ጽሁፍ ሳይኖር ሳታነብ እንትን
Memorize ማድረግ ነው።
አዎ።
በቃል ነው።
አዎ፣ እና አስበህ ወይንም በቃል ይዘህ በ class ኡ ፊት በተማሪዎች ፊት ማቅረብ አለብህ።
አሃ አሃ። እሱን አንተ ታቀርባለህ እንደዛ?
አዎ፣ እና በጣም
ምን ትላቸዋለህ? ለምሳሌ በስፓኒሽኛ ለምሳሌ አሁን የአቢላክ መርሃ ግብር ተከታታዮች አሉ። እንደምናችሁ ደህና ናችሁ ወይ ብትላቸው እንዴት ነው የምትላቸው?
¿Cómo está እላቸዋለሁ። እንደዚህ ያው ብዙም ያው እኔ በ Spanish ብዙም focus አላደርግም። ያው ዝም ብዬ
ግን ትምህርቱን ትማረዋለህ። የቤተ ክርስቲያን ትምህርቱ ለእሱ ይበልጥ ረድቶሃል።
አዎ።
የበለጠ ለእሱ ረድቶሃል። ለምን መሰለህ ይህን የምጠይቅህ? አንዳንድ ሰዎች ምን አይነት አስተሳሰብ አላቸው መሰለህ? ልጆቻችንን ወደ ቤተ ክርስቲያን ብናመጣቸው ዘመናዊ ትምህርት ላይ ይደክሙብናል ወይም ብለው የሚያስቡ ሰዎች አሉ። ይህን ልጅ ዝም ብላችሁ ወደ እንትን አትግፉት፣ ወደ ቤተ መቅደስ ወደ ቤተ ክርስቲያን ዝም ብሎ ሆኖ ይቀርባችኋል የሚል አንዳንድ ሰዎች ሳይገባቸው የሚናገሩት አለ። ግን በአብዛኛው እንደውም የቤተ ክርስቲያን ልጆች በትምህርታቸው ጎበዝ፣ አስተዋዮች፣ እንደው ቀላጅና ሰነፍ ሆኖ አንድ ሰው ካልተፈጠረ እኔ የማስታውሰው ዲያቆናት ሁሉ በትምህርታቸው ጎበዝ፣ አስተዋዮች፣ ሰው የሚያከብሩ፣ አለባበሳቸው ንጹሕ የሆነ። አሁን እኛ ጋር ድሮ ስሬ እኔ በአንተ እድሜ ከአንተ በታች እድሜ፣ በአንተ እድሜ ወዲያ ወደ 12ኛ ወደ መድረሱ high school ነን፣ እኛም ወደዛኛው እየሄድን ነው። ግን ሕፃን ሆነን ራሱ ትልልቆቹ እናያለን። አለባበሳቸው ንጹሕ ነው፣ ይታጠባሉ። ነጠላችን አሁን እንደሱ የለበስካት እኛ ጋር ሽቶ ብዙ የለም ገጠር ስሬ። ከዛ የሰንደል የሚባላል የሚሸት የሆነ አረብ ሀገር የእሱን ካርቶኒ ይሸታል፣ በጣም ነው የሚሸተው። ከዛ ሳምቡሳ አስተጣጥፍ የሚባላል ነጠላ እነ ቦጋለ አረጋወይን፣ እነ ዘገየ ማስረሻ፣ እነ ጸጋዬ ወርቄ አሉ። እነሱ ሌሎቹ ትልልቆቹ ብቻ የሚበልጡን እናወቀ እነ የተሻ የሚባል ነበር ነፍሱን ይማረው። እነሱ በቃ መተጣጠብ ደልብ እንድች ያደርጋሉ። እኛ ደግሞ እነሱን እናይ ነበረ የእነሱን እና ሁሉም ደግሞ አስተዋዮች ጎበዞችና በጸባያቸው የተመሰገኑ ናቸውና ለዛ ነው የጠየቅኩህና ጠቅሞሃል ወይ የቤተ ክርስቲያኑ ትምህርት ብዬ ያልኩህ ለዛ ነው። ኢንጂነር ስትሆን ለኢትዮጵያ፣ አንተ እዚህ አሜሪካን ያለኸው፣ ለአሜሪካ በአጠቃላይ ለሰው ልጅ ምን ጥቅም እሰጣለሁ ብለህ ታስባለህ? ወደፊት ምን ትጠቅማቸዋለህ?
ያው እኔ ብቻዬን ሳይሆን ከሌሎቹ ሰዎች ጋር አብሬ ኢትዮጵያን ሰላም ማድረግ፣ ያው ጥሩ ሀገር እንድትሆን፣ አሁን ችግር ላይ ናት እና ያንን ለማስተካከል ያው ወደፊት እኛ ልጆች አሁን በደንብ እየሰራን ነው። አንድ ሰው ይህን ሁሉ ችግር እንትን ማስተካከል አይችልም። አብረን ነው ሁላችን ይህንን ችግር ማቆም የምንችለው እና ያው ሌሎቹም ልጆች ኢንጂነር መሆን፣ ዶክተር መሆን እንደዛ ነገር ይችላሉ። ግን እኔም ኢንጂነር ዶክተርም መሆን እችላለሁ። ግን በስሜም ያው ዲያቆንም ነኝ። ያው እንትን ነገሮችን እኔ እንትን ሰዎችን በደንብ እኔ ማስረዳት እችላለሁ። ስለ ቤተ ክርስቲያንም ጭምር በዓለማዊም በቤተ ክርስቲያንም ሰዎችን ማስረዳት እችላለሁ። ችግር ካለ ያው በህጉ መሰረት በዓለማዊ ህግ እንደዚህ እንደዚህ አይቻልም፣ ወይም በቤተ ክርስቲያንም አሁን እዚህ ሀገር ያለው ህግ ከመጽሐፍ ቅዱሳዊም አንዳንድ አለ፣ አትግደል እንደዚህ እንደዚህ እንደሚል፣ አትስረቅ እንደዛ ይላል። እና ያው ችግርን ለማስቆም ከሆነ ያው አንድ ሰው ብቻ ማቆም አይችልም። አብረን በህብረት ላይ አንድ ሆነን ይህን ችግር ማቆም እንችላለን።
በጣም ትልቅና ውብ እጅግ አስፈላጊ መልእክት አስተላልፈሃል ብዬ አምናለሁ። እንመለሳለን ተመልካቾቻችን። እንግዲህ በዘመናዊ ወይም በዓለማዊ ትምህርት እንበለው፣ በዓለማዊ ትምህርት ያለህን እይታ ገልጸህልኛል። ተመልሰን ያለነው በዚሁ በመንፈሳዊ አገልግሎት ላይ፣ በዲቁናህ ላይ፣ በእሱ ላይ ስለሆነ ይበልጥ የምንነጋገረው። አሁን ዲያቆን ነህ። ወደፊት እንግዲህ ታድግና እኛን ታክላለህ። የዛን ጊዜ ምንድን ነው ቤተክርስቲያን በምን ነው የምታገለግላት? ቄስ ነው የምትሆነው? ምንድን ነው የምታስበው? ወደፊት በምን ታገለግላታለህ? ከዲቁናው ቀጥሎ።
ያው ሁሉ ሰው ያው ቄስ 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 እንደዚህ ነገር ይላል። ግን ያው ቄስ ብሆንም ደስ ይለኛል። ያው መነኩሴ መሆን ይቻላል፣ ምንም ያው ጳጳስ መሆን ይችላል። ግን ያው የእግዚአብሔርን ቃል ከተማሩ በደንብ ያው የፈለኩትን መሆን እችላለሁ። ያው የእግዚአብሔር ቃል አያልቅም። ያው ቄስ ብሆንም ያው ደስ ይለኛል። ያው ግን ዋናው focus ኤ አይደለም። ዋናው እኔ የማስበው ቄስ መሆን እንደዛ ነገር አይደለም። እኔ አሁን ያው በደንብ ትምህርት መማር ነው አሁን።
አሁን ትምህርቱን በደንብ አድርገህ መማር ትፈልጋለህ። እንትኑ ገብቶሃል ማለት ነው። አንተ ከመጠምጠም መማር ይቅደም የሚል አባባል ታውቀዋለህ? ምን እንደሆነ ምን ማለት ይመስልሃል? ከመጠምጠም መማር ይቅደም ማለት?
አባቶች ያው መሪጌታዎች ያው ጥምጥም ይለብሳሉ። ያው ብዙ የሚያውቅ ሰው አሁን ምዕመናን ያው ጥምጥም ለብሷል እንደዚህ በጣም ያውቃል ይመስላቸዋል። ግን ያንን ከመልበስ ያው ተምረህ እንትን ብትለብስ ያው ይሻላል። ያው ዝም ብለህ ምንም የእግዚአብሔርን ቃል ባታውቅ ዝም ብለህ ብትለብስ ጥቅም ያለው።
አንተ በጣም ብዙ ዲያቆናት፣ ጎበዝ ዲያቆናቶች አሉን። ከነዛ ውስጥ አንዱ ነህ። ብዙ ጊዜ ደግሞ እንደዚሁ አንገርጋሪም ስትመራ አይሃለሁ። እንደዚሁ ደግሞ መዝሙራትንም ሲቆም መዝሙራትን ትቃኛለህ። እነዚህ ሁሉ አያለሁና ለመማር ያለህ ፍላጎት እጅግ ከፍተኛ እንደሆነ ከዚህ መረዳት ይቻላል። ወደዛም መለሳለሁ። የቤተ ክህነት ትምህርት ስትማር፣ የቤተ ክርስቲያን ትምህርት ስትማር፣ ቅዳሴም ስትማር፣ ውዳሴ ማርያምም ስትማር፣ መልከ ኢየሱስ፣ መልከ ማርያም፣ ሁሉን ነገር ስትማር ምንድን ነው የበለጠ የሚከብድህ? ምንድን ነው የሚከብድህ? ምንድን ነው የሚቀልህ? ምን መማር ይከብድሃል? ምን መማር ይቀልሃል አንተ?
ያው መማርማ ያው እንትን ፍላጎቱ ካለ ሁሉ ነገር ይቀላል። ያው ከጎኑ ትምህርት አለ እንጂ እንትን ፍላጎት በምንም በምን ሆነ በምን ያው ከወደድኸው በደንብ እንትን ትለዋለህ። አሁን ለምሳሌ እኔ ኳስ በጣም ነው የምወደው። እኔ በጣም የምከታተለው፣ በጣም ነው የምወደው። ግን ለምሳሌ maths ካልወደድኩ በደንብ ላልከታተለው እችላለሁ። እና ሁሉን ነገር በፍላጎት እንትን ከሄድ ያው በደንብ ከተማርኸው፣ በደንብ ከወደድኸው በጣም በዛ ነገር በጣም ሊቅ ትሆናለህ።
ዋናው ፍላጎት ነው። ስለዚህ ሁሉም ነገር በቤተ ክርስቲያን አሁን ባልከኝ መሰረት ሁሉም ነገር ቅልል ብሎ ነው በደንብ የምትማረው፣ ደስ ብሎ ነው ሁሉንም ነገር የምትማረው። በዛ አይነት ነው የምትማረው። መልካም። ከቅድም ምስማክህም ጀምሮ ያስታውቃል። ኳስ ወዳለሁ ነው ያልከኝ ነው? ለምሳሌ የመጣ ነው ወይስ ትወዳለህ? ምን አይነት ኳስ?
የእግር ኳስ።
የእግር ኳስ ማለት አሁን football እንግዲህ የእኛ football የምንለው እና አሜሪካን ሀገር football የሚባለው ትንሽ ልዩነት አለው። Soccer የምንለው አለ።
የትኛውን እግር ኳስ ነው አንተ?
Soccer ነው።
Soccer ነው፣ የ soccer ነው። ስለዚህ ኳስ ከወደድክ እንግዲህ ትጫወታለህ ማለት ነው።
አዎ፣ እጫወታለሁ።
በስንት ቁጥር ነው የምትጫወተው?
ያው
ነው ወይስ በተገኘው ነው?
አይ no፣ እጫወታለሁ። በተከላካይ እጫወታለሁ፣ መካከለኛም midfield እጫወታለሁ።
Midfield ላይ ትጫወታለህ። አዎ፣ ትምህርት ቤታችሁ እንትን አለ? የትምህርት ቤት የራሳችሁ team አላችሁ?
አዎ፣ አለ።
የምትጫወቱት? አዎ፣ መካከለኛ midfield ላይ እኮ ለመጫወት በጣም አስተሳሰብ ይጠይቃል።
በጣም።
በጣም፣ ምክንያቱም ከኋላም ላለው ወደፊትም ላለው bridge ማለት ነው፣ ድልድይ ማለት ነው። እና እዛ ጋር ሆነ ነው የምትጫወተው። እኔም እጫወት ነበር ድሮ ልጅ ሆኜ እጫወት ነበር። አሁን ራሱ ሪጎሪ መመታታት ብንወዳደር እኔ የማሸነፍ ነው ይመስለኝ።
ማየት ነው።
ምክንያቱም እንዳንተ በጣም ጎበዝ ተጫዋች አለ። ባለፈው ሞከርንና አሸነፍኩት እኔ። እሱ አሁን እንደውም ስፔን ሄዶ ተመርጦ ስፔን ሄዶ ሊጫወት ሄዶ ነበረ ባርሴሎና ሊጫወት ሄዶ እዚህም ያኔ እነሱ የመጡ ጊዜ ሰልጥኖ ነበረ። ግን ለምን መሰለ፣ እኔ ቁመቴ ረጅም ስለሆነ እጄን ዝርግት ሳረግበት ቤት ጋር ያግባው፣ በቃ ግራ ገባው ቤት ጋር እንደሚያገባ። ከዛ እኔ ቀስ እያልኩ አሸነፍኩት አሸነፍኩት። እንትን ጢቢ ጢቢ የሚባል ነበር እኛ ድሮ የምንጫወተው፣ እንደዚህ በእግር እንደዚህ ስንት መታ እንደነበረ ምናምን ታውቃለህ?
ስንት?
ገምት እስቲ ስንት መታ ነው? እንደዚህ በአንድ እግር ቆሞ እንደዚህ ብቻ በአንድ እግር ምን ያህል ጊዜ count ማድረግ ትችላለህ?
50።
50? እስከ 1000 ድረስ ነበር መታው።
1000?
1000 ድረስ እንደዚህ እየተወዳደርን።
አይ፣ እኔም እኮ በሁለት እግር ራሱ በሁለት እግርም አይችልም አላውቅም 1000።
በሁለት እግር አልችልም እኔ።
ያው
እኔ በሁለት እግር አልችልም ጭራሽ። በሁለት እግር 10ም አልችል። ለምን እንትን ነው የተለማመድ ነው መሰለኝ አልችልም። እሺ አንድ ቀን እንወዳደራለን እኔ እናንተ። እነሱ እንግዲህ እንዴ መምህር ዘበነ የምነካው ከዚህ ልጅ ጋር አሁን እንደገና ኳስ ሊጫወት ነው ይላሉ እና እንደሱ ብሎ ሊያስቡ ይችላሉ። ግን ውጤቱን እነግራቸዋለሁ። አንድ ቀን እነግራቸዋለሁ፣ የማይቀር ነው። እኔ የምለው አማንዬ፣ ቤተሰቦችህ ስትቀድስ ሲያዩህ፣ ለምን አሁን ብዙ ሰው አቤት ነው የሚለው፣ አንተ ስትቀድስ ያው በጣም በጣም ደስ ይላቸዋል ሁሉ ጊዜ። እኔም ያው ይነግሩኛል፣ እንደው ይሄ ልጅ በጣም በጣም ጎበዝ ልጅ ነው፣ እግዚአብሔር እንደው ያዝልቅለት፣ ያሳድገው፣ ይባርከው ማይልህ የለም። እንደው እናትህስ ምን ትላለች? አባትስ ምን ይላል? እንደው
ያው እናትና አባቴ ያው እኔ ነኝ ግን መጀመሪያ ዲያቆን መሆን የፈለኩት። ያው እኔ የመሰለኝ ያው የከበሮ ትምህርት መስሎ ነበር።
መጀመሪያ ከበሮ ትወዳለህ? ለዛ ነው።
ከዛ ስመጣ እዚሁ ነበርኩ እና ስማር አባ ገብረወልድ ነበሩና አብረን ሁሉ ዲያቆናት አሁንም ያሉ እዚህ የተማሩ ገብቼ መማር ጀመርኩ። ከዛ ያው አባቴ ከፈለግከው ቀጥል አለ። ያው አርብ አርብ ነበር የምማረው። ከዛ የሮ አሁን እየተማርኩ በደንብ እየተማርኩ ያው እዚህ መጣሁ። እናትና አባቴ በደንብ ነበር እንዳጠና እንትን የገፉኝ። ያው አንዳንዴ ስደክም እንደዚህ እንደዚህ ፍላጎቴ ሲቀንስ እንደዚህ እነሱ በርታ በርታ ነገር ይሉኝ ነበር በፈተና ጊዜ። አሁን ትምህርቱም እየከበደ እንደዛ ነው ፍላጎት የሚቀንሱ በትምህርቱ ምክንያት። ግን እነሱ ሲገፉኝ ያው እኔ በደንብ ስማር እነሱ ነው እኔ ማመሰገን ፈልገው። ያው እነሱም ደስ ይላቸዋል በጣም።
ደስ ይላቸዋል። እኔም በጣም ማመስገን እፈልጋለሁ አቶ ቢተው ወልደ ማርያምንና ወይዘሮ ታጫውት ወለተ ሰንበትን በጣም ነው ማመስገን የምፈልገው። ለምን አሁን እኛ አንተ ለአገልግሎት ከሌሊቱ 10 ሰዓት ትመጣለህ። ገና መንዳት አትችልም፣ ልጅ ነህ። ስለዚህ በዛ ሰዓት ይዘውህ የሚመጡት እነሱ ናቸው። ሩቅ መንገድ ነው። አሁን የዚህ ቤተክርስቲያንና የእናንተ ቤት በ miles ምን ያህል ይሆናል? ከዚህ እናንተ ቤት ድረስ?
ያው 16 ወይም 16 12 መሰል ወይንም ያው 40 ደቂቃ ነው የሚፈጀው።
40 ደቂቃ ነው። 40 ደቂቃ ማለት አሁን ኢትዮጵያ ውስጥ ላሉ ተመልካቾቻችንና አድማጮቻችን በ40 ደቂቃ የሚገርማችሁ እዚህ ሀገር የሚኬደው ከአዲስ አበባ እንደ ናዝሬት ማለት ነው።
ከአዲስ አበባ እንደ ናዝሬት ያህል በ40 ደቂቃ ይኬዳል። እና ይህን ሁሉ ሌሊት ስትመጣ ማህሌት ሲሆን ደግሞ ገና ከማታ ከምሽቱ 5 ሰዓት ጀምሮ ከሌሊቱ 6 ሰዓት ጀምሮ እና ይህን ሁሉ እያደረጉ አንተን እዚህ ደረጃ ለማድረስ በእውነት የበቁት አባትና እናት ከአንተ ጋራ አንተ በዲቁናህ የምትመሰገን እነሱ ደግሞ አንተን በማሳደጋቸውና እንዲህ አይነት ልጅ እንድትሆን በማድረጋቸው በጣም እጅግ ሊመሰገኑ ይገባቸዋል። እግዚአብሔር ይጠብቃቸው እንላለን፣ ይባርካቸው እንላለን።
ቢተው ወርቅነህ እባላለሁ። የዲያቆን አማኑኤል አባት ነኝ። ዲያቆን አማኑኤል ያው በ9 ዓመቱ ነው የድቁንና ትምህርት እንዲማር ራሱ ነው የጠየቀኝ። በዛ ሰዓት እኔ ድቁንና እዚህ ለማስተማር ያው ትንሽ ከባድ ስለነበረ ያው ሁሉን ነገር ከልጅ ፍላጎት ይሄ ከመጣ ሌላው ነገር ከልጅ በላይ ምንም የለም ብዬ ስራዬን ትቼ ከትምህርት ቤት pick አርጌ ምሳ ይዤለት በዛው ወደ ደብረገነት መድኃኔዓለም ነው ይዤው መጣ የነበረ። በአጭር ጊዜ ውስጥ ያው ትምህርቱ ያስተምሩት የነበረው አባ ገብረ ወልድ ድቁንና ሄዶ እንዲቀበል በ6 ወር ውስጥ ነው ኢትዮጵያ ሄዶ ድቁንና እንዲቀበል እሳቸው ከሌሎች ልጆች ከሱ በፊት ይማሩ ከነበሩት ልጆች ጋር አብሮ ሄዶ መቀበል አለበት ብለው እሱ late ሆኖ ነው የጀመረ የነበረ። ሄዶ ተቀብሎ መጣ። ከተቀበለ በኋላም እንደገና በአመቱ ደግሞ ኢትዮጵያ ወስደህ ግዕዝ እንድማር አድርገኝ አለኝ። አሁንም ኢትዮጵያ እንደገና በአመቱ ወስጄ ግዕዝ አንዳንድ ነገሮችን የቅዳሴዎችን የቅዳሴ አይነቶችን እዛ ሄዶ ኢትዮጵያ ባታ ለማርያም ለ2 ወር ተምሮ ወደዚህ መጣ።
ስሜ ታጫውት ሙሉ ስመኝ ይባላል። የዲያቆን አማኑኤል እናት ነኝ። እና ዲያቆን አማኑኤል በጣም ጎበዝ ልጅ ነው። ቤት ውስጥም በቤተ ክርስቲያን ዙሪያ እሱ በጣም እኛን ሁሉ ያበረታን እሱ ነው። እውነት ለመናገር እሱ ማንም እዚህ ራሱ ለሰዓታት ሲመጣ ማንም ቀድሞት እንዲመጣ አይፈልግም። ቀድሞ መገኘት ነው የሚፈልገው እና ሁሌ ሰዓታት ላይ እሁድ እሁድ ጠዋት ላይ እንደውም እሱ ነው የሚቀሰቅሰን alarm ሞልቶ ምናምን ማለት ይቻላል። እና በጣም ጠንካራ ልጅ ነው። በቤተ ክርስቲያን ዙሪያ በጣም ጎበዝ ልጅ ነው። ቤትም አንዳንድ ነገሮችን ያግዘኛል የምፈልገውን ነገር። የዋህም ነው። ሲያጠፋ ራሱ እኔ እውነት ለመናገር እግሬ ላይ ተደፍቶ ነው ይቅርታ የሚጠይቀኝ እያለቀሰ ማለት ነው። እና በትምህርቱም ጎበዝ ነው። የተሰጠውንም የቤት ስራ ይሰራል። እዚህ አንዳንድ የሚያቀርባቸው ዜማዎችንም እንትን ብሎ ተለማምዶ በሰዓቱ ነው የሚመጣው። እንትን አይልም። በቤተ ክርስቲያን ዙሪያ በተለይ በጣም ነው ጥረት የሚያደርገው። ተሎ የመያዝም አቅም አለው እውነት ለመናገርና ታናሽ እህቱንም በብዙ ነገሮች ያግዛታል፣ በብዙ ነገሮች ይረዳታል። በትምህርት ቤት homework ም ሆነ በአንዳንድ ነገሮች ያግዛታል እና ጥሩ ባህሪ ያለው የዋህ ነው በጣም።
እዚህ ከመጣ በኋላ ወደ ኢትዮጵያ ሄደህ ታውቃለህ? በቅርብ ሄደህ ታውቃለህ?
3 ዓመት ሆኖኛል።
3 ዓመት። እዛ ቄሶች አሉ፣ ዘመዶቻችሁ ካህናት አሉ፣ ወይም ደግሞ ቤተክርስቲያን ትምህርት የተማሩ አሉ?
በአባቴ በኩል ብዙ ካህናት በጣም ብዙ ወንድሞች አጎቶች አሉት። በጣም በቤተክርስቲያን እንትን የተማሩ በጣም ያው ዘመድ ያልሆኑ ግን የምናውቃቸውም አሉ እዛ ኢትዮጵያ አዲስ አበባ
የተማሩ ናቸው። እዛ ያሉ። አዎ። ቀድሰህ ታውቃለህ? እዛ ሄደህ እንዴ ኢትዮጵያ?
ፍሬ ሰሞነኛ ሆኜ ቀድሻለሁ።
ፍሬ ሰሞነኛ ነው የሆንከው? አዎ፣ አያውቁህም ማለት ነው። ስለማያውቁ ብቻ ዲያቆን ነው ሲባሉ እስቲ ዝም ብሎ እናስገባው ብለው ፍሬ ሰሞነኛ ሶስተኛ ድምፅህን ቢሰሙና ቢያውቁ ኖሮ ገባሬ ሰናይ አድርገው በቀሚስ እንላለን እኛ ድሮ በገባሬ ሰናይ የሚቀድሰውን ለምን እንደሆነ አላውቅም። እኔ እንግዲህ አባቶች ያውቃሉ። በቀሚስ ቀደሰ እንላለን። ዋና የሚቀድሰው ፍሬ ሰሞነኛ ሶስተኛ የሚሆን ንፍቆ ነው የሚቀድሰው፣ ተጨማሪው አለ እና እሱን ባለማወቃቸው ነው። እዚህ ወንድምና እህቶች አሉህ ወይስ አንተ ብቻ ነህ ለእናት ለአባትህ?
አንድ ታናሽ እህት አለችኝ።
ታናሽ እህት ማነው ስሟ?
ስሟ ቤተልሔም።
ቤተልሔም ቢተው። እሷ ትማራለች ቤተክርስቲያን?
ያው ዘማሪ ናት።
አውቃታለሁ፣ አውቃታለሁ። እንዴ ህፃናቱ ሲዘምሩ ትዘምራለች። እንዴ ቤቲንም አውቃታለሁ።
ዘማሪ።
በደንብ ነው የማውቃት እንጂ በደንብ ነው የማውቃት። ስለዚህ ሁለታችሁ ናችሁ ያላችሁት፣ ሁለታችሁ ናችሁ ያላችሁት። የቤተ ክርስቲያን አገልግሎት ላይ አሁን በምታገልግለው አገልግሎት ለምሳሌ የፀጉር አቆራረጥህ፣ አለባበስህ ሁሉ እዚህ ሀገር እንደሚባለው it's clean clean cut ነው። ሁሉ ነገር በስርዓት ነው። ሌላ ቀርቶ ኢትዮጵያ ውስጥ እንኳን አውራ ዶሮ የሚመስሉ ሰዎች አሉ። እንደዚህ ፀጉራቸው እንደዚህ እንደዚህ፣ ያንዳንዱ ደግሞ እንደዚህ። እና አንዳንዴ እንደውም ኢትዮጵያ ውስጥም ከተማ ከተማ ላይ ዲያቆናትም አንዳንድ ቦታ ላይ ሳይበላሹ አይቀሩም የፀጉር አቆራረጣቸው። ይህን እንግዲህ እያንዳንዱ አጥቢያ ቤተክርስቲያን ዲያቆናቱን ሕግና ስርዓት አስይዞ ቀሳውስቱም ሁሉም ሕግና ስርዓት አለው። አሁን ብዙ ይሄንን አይነት style በለው ትክክለኛውን የሰው አቋም የፀጉር አቆራረጥ፣ አለባበስ ይዘህ class ውስጥ ስትገባ ሌሎቹ ምናምን ድንገት ፀጉር እንዲህ በማድረግህ ተናግረው አያውቁም? ምንድነው ብለው አያውቁም? እንደ old fashion አይነት ነገር ኋላ ቀርነት አድርገው የሚወስዱት አጋጥመዋል? እንደዚ አይነት ነገር?
ያው እኔ በምኖረው ሰፈር በጣም ብዙ ሀበሻዎች አሉ እና እነሱ ይገባቸዋል። ያው በጣም ይሄ እንትን ዲሲ፣ ሜሪላንድ፣ ቨርጂኒያ በጣም የተገናኘ ስለሆነ እኔን ዲያቆን መሆኔን ያውቃሉ፣ ከሌላ ቦታም ይሰማሉ እና ስለ ቤተ ክርስቲያንም ስለሚያውቁ ያው ዲያቆን ምን ምን ማድረግ እንዳለበት ያውቃሉ። ያው በፊት ያው እንትን መካከለኛ ትምህርት ቤት middle school እያለሁ በፊት እንትን በፀጉሬ እንትን ይሉ ነበር እንጂ አሁን ያው ምንም አይሉም። ያው
የአሜሪካን ልጆች እነሱ ምንም እንትን የላቸው። ብዙ ጊዜ እነሱ ጸጉራቸውን እነሱም እርግጥ አብዛኛዎቹ clean cut እንዳላቸው አውቃለሁኝ። እና ስለዚህ ሁሉም ያውቁሃል፣ አበሻዎቹ ያውቁሃል፣ እነዛኞቹም ይረዱሃል ማለት ነው።
አዎ፣ ያው high school ያው እንትን ልጆቹ ተለቅ ስለሚሉ mature ናቸው። ምን የራሳቸውን ቢዝነስ ነው እንትን ጸጥ ይላሉ። በቃ የራሳቸው
ሁሉም የራሱን ስራ ነው የሚሰራው። ሁሉም የራሱን ነገር ነው የሚያየው እንጂ አንዱ በአንዱ ላይ ምንም የሚጨምረው የሚቀንሰው ነገር የለውም።
አዎ፣ ያው አንዳንድ ባለጌ ልጆች ሊኖሩ ይችላሉ እንጂ እነሱን ያው መርሳት ነው።
ይኖራሉ።
ያው ዝም ብሎ እንቅፋት ሊሆኑ ነው እንጂ ምንም አይደለም።
ልክ ነህ፣ ልክ ነህ። እንደውም እንቅፋት እስቲ እንደውም በዚህ ጉዳይ ላይ እስቲ ልጆችም ስለሚከታተሉ የአቢላክ ቴሌቪዥን መርሃ ግብርን ብዙም አድማጮች ልጆችም ስላሉ ቤተሰቦችም ስላሉ አንዳንድ ጊዜ ልጆች ትምህርት ቤት ሲሄዱ ለምሳሌ bullying አለ፣ የተለያዩ ነገሮች አሉ እና ቅድም ያልካት ነጥብ ትልቅ ነገር ነች። እነዚህን መርሳት ነው ያልከው ነገር። አሁን አንዳንድ ጊዜ ውሻ ይመጣና አንድ ቦታ ላይ ውሻ የሚጮህ አለ። አሁን እኛ ሀገር እንደውም ውሻ ለምሳሌ ይመጣና wow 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 ይልብሃል እና ያን ውሻ ውው ውው አትልም መልሰህ አይደል? አትለውም። ቀስ ብለህ መሄድ ነው አይደለ እንዴ? እንዳይነክስህ ተጠንቅቀህ መሄድ ነው። እና አንዳንድ ልጆች ትምህርት ቤት ውስጥ የተለያየ ነገር ይገጥማቸዋል። አሜሪካንም ሀገር ያሉ ልጆች በየስቴቱ ኢትዮጵያ ውስጥ ያሉ ሊሆኑ ይችላሉ። ለእነሱ አጭር መልእክት አለህ በዚህ ጉዳይ ላይ? ቅድም መርሳት ነው ያልከኝ ነገር ትልቅ ነጥብ ነው።
ያው
ያደናቅፋሉ አልከኝ እንደገና ያንን ማለፍ ነው። እሱን ትነግራቸዋለህ።
ያው መርሳት ቀላል አይደለም። በቀላሉ ዝም ብሎ መርሳት አይቻልም። ዝም ብሎ ተመልሰው ሊመጡ ይችላሉ። ማለት ብዙ ጓደኛ ሳይሆን ትንሽ አብሮ የሚደግፉ ጓደኞች ቢኖሩ ጥሩ ነው። እነሱ ያግዙሃል። በዛ ላይ በአንተ ላይ ማሾፍ ከጀመሩ አብረው ከእነሱ ጋር መሳቅ እነሱን ያናድዳቸዋል። እነሱ ያው በፊት እኔ ልጅ እያለሁ እንደዚህ 9 8 ዓመት ሲሆን እንደዚህ አጋጥሞኝ ያውቃል። አብሬ ስስቃቸው እነሱ በቃ ይሄ ዝም ብሎ ነው ብሎ በቃ ተውኝ።
እንድትበሳጭ ነው የሚፈልጉት ማለት ነው። በጣም ጥሩ፣ በጣም ጥሩ። ይሄ ትልቅ መልእክት አለው። ዲቁና የተቀበልከው ከአሜሪካ ኢትዮጵያ ሄደህ ነው አይደለ? ባለፈውም እዚህ ያሉትን ወንድሞቻችንን እንደዚሁ ቃለ መጠይቅ አድርጌላቸው ሰዎች ያውቋቸዋል።
አንተ ከእነሱ ጋር ነው የሄድከው? ብቻህን ነው የሄድከው? ከማን ጋር ነው የሄድከው?
ከብዙ ዲያቆናት ጋር።
ከብዙ ዲያቆናት ጋር ነው የሄድከው። ዲቁና ስትቀበሉ ማን አባት ነው የሰጣችሁ? ማን ጳጳስ ነበሩ?
አቡነ ሰላማ።
ከአቡነ ሰላማ ጋር ነው አንተም። አቡነ ሰላማ፣ አቡነ ሰላማ ማለት ሁሌ እንደምለው ትልቁ አባት አይደለ? ትልቁ አባት ጸሎተኛ፣ 1 ሰዓት ብቻ ይተኙ ነበር። እኛ ልጆች ሆነን ይህን ሁልጊዜ እናገራለሁ እኔ። እኛ ልጆች ሆነን እዛ በቃ ስንንጫጫ ምን ስንል ያስተምሩናል። ከተማርን በኋላ ማታ ላይ ትንሽ ወደ ምሽቱ 4 ሰዓት አካባቢ ተኩል ላይ አረፍ ይሉና እኩለ ሌሊት ከ1 ሰዓት በኋላ ተነስተው ጸሎት፣ ከዛ ሁል ጊዜ 11 ሰዓት ሌሊት ቤተክርስቲያን መግባት አለብን። የዛን ጊዜ ደግሞ በዚህ ሀገር 5 AM in the morning daily ማለት ነው፣ daily ነው። እዛው ስለምናድር ገብተን ስብሐተ ነግህ አድርሰን ኪዳን አድርሰን ጠዋት ተማሪ ከሆንም ትምህርት ቤት እንሄዳለን። ከሰዓትም ከሆነን እዛው እንጨርሳለን። እና ብፁዕ አቡነ ሰላማ እንግዲህ ከሳቸው ነው ዲቁና የተቀበልከው። ብዙ ጊዜ እዚህም ደብረ ገነት መድኃኔዓለም ይመጣሉ። አሁን አጋጣሚ ወደ አገር ቤት ሄደው ነው። እንደው ስታያቸው ከሳቸው መቀበልህ የሆነ ስታያቸው የሚሰማህ ነገር አለ? እሳቸው የሆነ ነገር?
በጣም ነው ደስ የሚለኝ። ለምን ያው በጣም የታወቁ አባትም ስለሆኑ በጣም በጣም ሊቅ ናቸው። በጣም የሚከበሩ አባት ናቸው። እዚህ ቤተክርስቲያን በጣም የታወቁ በጣም የሚወደዱ አባት ናቸው። እዚህ ሁሌ በሰላም እንቀበላቸዋለን እና ከዲቁና መቀበልም በጣም ነው ደስ የሚለኝ።
አዎ፣ ከእሳቸው በመቀበልህ በጣም ደስ ይላል። እግዚአብሔር የተመሰገነ ይሁን። የአቢላክ ቴሌቪዥን መርሃ ግብር ተከታታዮች፣ የመምህር ዲያር ዘበነ ለማ ቻነልም በዩቲዩብ ገጻችን የምትከታተሉን በጠቅላላ ያለሁት ከዲያቆን አማኑኤል ቢተው ጋር ነኝ። ዲያቆን አማኑኤል ቢተው በደብረ ገነት መድኃኔዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሉ ከሚባሉ ዋነኛ ዲያቆናት አንዱ ሆኖ የሚቀድስ የሚያገለግል ልጃችን ነው። እግዚአብሔር አምላክ በጸጋና በረድኤት ይጠብቅልን።
ስሜ ቤተልሔም ወርቅነህ ይባላል። የዲያቆን አማኑኤል ታናሽ እህት ነኝ። እሱ በጣም የዋህ ልጅ ነው። የቤት ስራም ያግዘኛል። ሁል ጊዜ አብረን እንጫወታለን። በጣም ነው የምወደው። መዝሙር ሰኞ ይላክለታልና ለእሁድ እንዲይዘውና አንዳንዴ ቃሉ እንዳይጠፋው እሱ ሲለው እኔም እደግምለታለሁ። ከዛ ይይዘዋል። ቅዳሴ እሱ ሲያጠና እሱ አብሮ ያስጠናኛል። አማን ሁል ጊዜ እሁድ ጠዋት ጠዋት ላይ ይቀሰቅሰናል እና ሁል ጊዜ ሰዓታት ሰዓታት እንድንመጣ ቶሎ ቶሎ በሉ ይለናል። ከዛ እዚህ ይዞን ይመጣል። በጣም ነው ቤተ ክርስቲያን የሚወደው።
የምንኖረው ሜሪላንድ ሲልቨር ስፕሪንግ ነው። አማኑኤል ትምህርት ቤት ሲሄድ ጠዋት ጠዋት ብዙ ጊዜ እኛንን አንዳንዴ የምንቀሰቅሰው፣ በተለይ ስድስተኛ ክፍል አምስተኛ ክፍል እያለ እኛንን ተነስ ሰዓት ደርሷል ትምህርት ቤት ሂድ የምንለው። ቤተ ክርስቲያን ግን ቅዳሜ 6, 7 o'clock አካባቢ ነው የሚተኛው። ይተኛና ጠዋት እሱ ነው ሰዓታት እንዳያልፍበት "Daddy ተነስ ሰዓት ደርሷል እንዳያልፈን" ብሎ የሚቀሰቅሰኝ 3 ሰዓት ላይ ማለት ነው። 3 ሰዓት ከሌሊቱ 9 ሰዓት፣ በኢትዮጵያ 9 ሰዓት ተነስ ብሎ የሚቀሰቅሰኝ እሱ ነው። እና ይሄ ምንድን ነው? እውነት ይሄ የእግዚአብሔር ፍቅር በውስጡ እንዳለና በዛ ሰዓት በጣም ትልቅ እንቅልፍ የውድቅት ሰዓት የሚባለው ሰዓት ነው። እሱ ግን በዛ ሰዓት ተነስቶ እንሂድ ሰዓት ደርሷል ሰዓታት ብሎ ይቀሰቅሰኛል። እና ይህን ደግሞ እኔ ከልጄ ከመጣማ እያልሁ እኔ ራሴን መስዋዕት አድርጌ እየነዳሁ ከዛ የ45 ደቂቃ መንገድ ነው ከዛ እዚህ ድረስ ለመምጣት፣ እሱን ይዤ እመጣለሁ።
መዝሙር ሲቆም አልፎ አልፎ እኛ መሪጌቶቻችን እድል ሲሰጡ ከሚሰጣቸው ዲያቆናት አንዱ አንተ ሆነህ አይቻለሁ። ትመራለህ፣ የውዳሴ ማርያም ዜማ ታዜማለህ እና አሁን የትንሣኤ አካባቢ ለምሳሌ አሁን ይሄን ቃለ መጠይቅ ስናደርግ በነገራችን ላይ በትንሣኤ በኋላ ላይ አራተኛው ሳምንት አካባቢ ነው ያለ ነው። ለእናንተ ሲተላለፍ እንግዲህ ጊዜውን እንድታዩት ብዬ ነው። በተለይ ለካህናት። ለምን አሁን የምጠይቀው መዝሙር ከትንሣኤ አራተኛው ሳምንት ላይ የሚባል መዝሙር አለ። ያን መዝሙር ዲያቆን አማኑኤል በመቅደስ ውስጥም በእሁድ ሰንበት እንደሚለው ስለማቅ ሌላውን ተውና እሷን እስቲ ለመጠየቅ ነው። እመለሳለሁ። የተከበራችሁ ይህንን ምስል የምትመለከቱ፣ ድምፅ የሚሰማችሁ፣ አሁንም የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት በእኔ በዲያቆን አማኑኤል እዚህ ባሉት ባለሙያዎቻችን በእናንተም ላይ አድሮ ይኑር። ዲያቆን አማኑኤል፣ አሁን ያልኩህ የመዝሙር አራተኛ እሁድ ላይ የሚባል መዝሙር አለ። ተንሥአ ወአንሥአ ኩሎ ሙታነ የሚል አለ። እስቲ እሱን እንደ የቤተ ክርስቲያን አገልጋዮችም ምዕመናን ደስ ስለሚላቸው በተለይ ከቅዳሴ አልፎ ወደ የቤተ ክርስቲያን ዜማ ወደ ድጓ፣ ወደ ዝማሬ፣ ወደ ቅዱስ ያሬድ ደግሞ ደብረ ገነት መድኃኔዓለም በጣም ወደዛ እንድትገቡ እኔም ስለምፈልግ ግፊትም አደርጋለሁኝ እና ደስ ያሰኛል በምታደርጉትና እስቲ እሱን ሙሉውን ወይም የተወሰነ አዚምልን።
ተንሥአ ወአንሥአ ኩሎ ሙታነ፣ ተንሥአ ወአንሥአ ኩሎ ሙታነ ወፈትሖሙ ለሙቁሓን። ተንሥአ ወአንሥአ ኩሎ ሙታነ በዐቢይ ኃይል ወሥልጣን ወአግዓዘ ነፍሰ ጻድቃን። ተንሥአ ወአንሥአ ኩሎ ሙታነ ለአልዓዛር ተንሥእ ዘይቤሎ ወለዕውርኒ ዘፈወሶ በቃሉ። ተንሥአ ወአንሥአ ኩሎ ሙታነ። ትንሣኤሁ ገብረ በሰንበት በሣልስት ዕለት። ተንሥአ ወአንሥአ ኩሎ ሙታነ። ተንሥአ ወፈትሖሙ ለሙቁሓን።
አምላከ ቅዱስ ያሬድ በጸጋ በረድኤት በቸርነት ይጠብቅህ፣ ዝማሬ መላእክት ያሰማልን። አሁን የሰማችሁት በአራተኛው ከትንሣኤ በኋላ በአራተኛው ሳምንት ላይ የሚቀርበው መዝሙር ነው። ይህም በዚህ ውስጥ የምንለው ተነሳ፣ ሙታንን ያነሳቸው ዘንድ ተነሳ ብለን አምላካችን ኢየሱስ ክርስቶስን እንዲሁም የታሰሩትን ሙቁሃን ያለው የታሰሩትን ወፈትሖሙ ለሙቁሃን ይፈታቸው ዘንድ በኃጢአት የታሰሩትን ሁሉ ይፈታቸው ዘንድ ክርስቶስ ተነሳ። የሞቱትን ያነሳ ዘንድ የታሰሩትን ይፈታ ዘንድ ክርስቶስ ተነሳ። አልዓዛርን ተነስ ያለው በቃሉ ዕውራንን ያበራ እርሱ በታላቅ አብይ በአብይ ስልጣን በታላቅ ስልጣን በታላቅ ግርማ በታላቅ ግናይ በታላቅ ይባቤ ክርስቶስ ሞትን ድል አድርጎ ተነሳ፣ ትንሣኤውንም በሰንበት በሦስተኛው ቀን አደረገው የሚለው የቅዱስ ያሬድን ዝማሬ ነው። ዲያቆን አማኑኤል እጅግ በጣም አድርጌ አመሰግናለሁ። ደብረ ገነት መድኃኔዓለም ውስጥ ስታገለግሉ ዲያቆናት እርስ በርሳችሁ ትማማራላችሁ፣ ትጠያየቃላችሁ ነው ወይስ ከመምህራችሁ ብቻ ነው የምትጠይቁት?
ያው መጀመሪያ ያው ትምህርት ቤትም ራሱ አንድ ነው። ያው መጀመሪያ ራሱ አስተማሪዎች የሚሉት ከተማሪዎች ጋር እርስ በርሳችሁ መልሱ የሚያውቅ ሊኖር ይችላል እና እሱን ወይ እሷን ጠይቀህ መልሱ ልታገኝ ትችላለህ። እኛም እንደዛ ነው የምናደርገው። እኛ ዲያቆናት ማናውቀው ነገር ካለ አንድ የሚያውቀው ወይ ሁለት የሚያውቀው ዲያቆናት ሊኖር ይችላሉ እና ጥያቄውን ጠይቀን ምንም ያላወቁ ዲያቆናት ከሌሉ የዛኔ ነው ወደ አባት፣ ወደ ቄስ የምንሄደው፣ ወደ መሪጌታ የምንሄደው።
ስለዚህ እርስ በርሳችሁ የመጠያየቅ ነገር አላችሁ፣ የመጠያየቅ ነገር አላችሁ። ብዙ ጊዜ ደብረ ገነት መድኃኔዓለም ነው ያለኸው በአሜሪካን ሀገር። ድንገት አጋጣሚ ሌላ state ሄደህ የማገልገል አጋጣሚ አጋጥሞሃል? ሄደህ ታውቃለህ? ብዙ ጊዜ እዚሁ ነው ያለኸው፣ ግን ወጥተህ ታውቃለህ? ሄደህ ታውቃለህ? ለአገልግሎት የተጋበዝክበት ሄድክ በኋላ እንደሱ አይነት አጋጣሚ አለ?
አንዳንዴ ትምህርት ከሌለ የወርሃዊ በዓል ያው የማርያም ካለ፣ የሚካኤል ካለ እዛ እሄዳለሁ። ሚካኤል በጣም ብዙ፣ ማርያም ማለት ማርያም ብዙ ጓደኞች አሉኝ።
ዲያቆናት?
አዎ፣ ያው ዲያቆናትም ከትምህርት ቤትም ማውቃቸው ጓደኞችም አሉኝ እና እዛ ሄጄ አንድ ጊዜ ገባሬ ሰናይ ቀድሼ ነበር።
ምን ላይ?
ማርያም።
ማርያም።
አዎ።
አዎ፣ እሺ።
እዚህ ዲሲ ያለው።
አዎ፣ ደብረ ሰላም ቅድስት ማርያም።
አዎ። በጣም እዚህ እንዳልሁት ዲሲ፣ ሜሪላንድ፣ ቨርጂኒያ ማውቃቸው ብዙ ዲያቆናት ጓደኞች አሉኝ እና እዚህ ስለሚያውቁኝ ያው የመቀደሴ በእነሱ ቤተክርስቲያን መቀደሴ ላይ በጣም ትልቅ
ደስ ይላቸዋል፣ ደስ ይላቸዋል። ሌላው ምልህ አማኑ፣ ጾም አሁን እኛ ሰባት አጽዋማት አሉ። እንደገና ደግሞ ሌሎችም የፈቃድ አጽዋማት አሉ። ያው እሱን ታውቃለህ። አሜሪካን አገር የአሜሪካ ልጅ ሆነህ አንተ እዚህ ኢትዮጵያዊ ነህ፣ ኦርቶዶክስ ነህ፣ የተዋህዶ ልጅ ነህ፣ ክርስቲያን ነህ። ጾም ላይ ትምህርት ቤት ውስጥ እንደዚህ አይነት ነገሮች የሚከብድ ነገር የለም? አንድ ጊዜ ሌሎቹን ሳነጋግር፣ ቅዱስና አቤልን አንድ ሳናግራቸው ያጓጉናል እንደዚህ ፒዛ ይዘው እየመጡ ብለው ተናደው ነው የነገሩኝ። በጣም በጣም ተናደው ነው የነገሩኝ። እና ደግሞ በቃ ጾም ጾም ላይ ነው የሚያመጡት። እና አንዱ ደግሞ እንደዚህ ያደረግ እንዲህ ሳብ ያደርገዋል አለ cheese ኡን። ቅዱስ ሲነግረኝ እንዲህ ሳብ ያደርገውና cheese ኡን በቃ እንትን ይለኛል አለ። አቤል ደግሞ ሲነግረኝ እዚህ ጆሮዬ ጋ ይመጣና አለ ቺፕሱን እንትኑን በቃ ኮሽ ኮሽ ያደርግብኛል አለ። እና እንደሱ አይነት እንደው ልጅም ሆነ አሁንም የጾም ነገር እንዴት ነው አንተ ጋር?
አሁን በ high school ከገባው፣ አሁን ከ high school ሳይሆን ያው ከዚህ ወረርሽኝ
የኮቪድ ወረርሽኝ።
አዎ፣ ከዛ ጀምሮ በጣም ጾም በጣም ቀለለኝ በጣም።
እቤት ስላለህ ነው።
እቤት ብቻ ሳይሆን high school ም ስጀምር ትምህርት ቤት አሁን እያለሁ በጣም ቀላል ነበር። ያው እኔ የሚመስለኝ መካከለኛ ትምህርት ቤት middle school ትንሽ ከብዶ ነበር። ምግቡ እንደዚህ እንደዚህ ያው አንዴ ሁለቴ ተሳስቼ ሊሆን ይችላል።
ሮብና ዓርብ ሳታውቀው ጸበል ተረጨ።
እና ያው ይከብድ ነበር። አሁን ግን በጣም በጣም ነው የሚቀለው።
ደስ ይላል። አሁን የመጨረሻ ጥያቄዎች ወደ ሆኑት ልሄድ ነው። እንደው በአጠቃላይ በዲቁና አገልግሎት በትምህርት ቤት ሊሆን ይችላል ያጋጠመህ ለአንተ ደስ የሚል የምትለው አጋጣሚ ሊሆን ይችላል፣ የሚያናድድ ሊሆን ይችላል፣ የሚያሳዝን ሊሆን ይችላል፣ የሚያስቅ ሊሆን ይችላል። አላቅም። ብቻ ካሉ እንደዚህ አይነት አጋጣሚዎች ካሉ።
ያው በጣም ብዙ ነገር አጋጥሞኝ ያውቃል። ግን ያው አሁን አባቴ በጣም ጠንካራ ሰው ነው። ያው ብዙ ሀበሻዎች ሰዓት ማክበር ብዙም አይችሉም። ለምሳሌ
የታወቀ ነው።
ለምሳሌ ምርቃት ከሆነ 2 ሰዓት ይጀመራል ይጀመራል ቢባል 3 ሰዓትም ሆኖ ገና አልጀመረም እና ሰዓት ማክበር አባቴ በጣም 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 ጎበዝ ነው። እኔ ሁሌ ያስተምረኛል ስለ ሰዓት ማክበር እና በጣም ጎበዝ ነው። እሱ ራሱ እንደዚህ ሰዓት አክብር ሲለኝ እሱ ራሱ በደንብ አድርጎ ያሳየኛል እና ያው የራሱ ኢትዮጵያውያን ባያደርጉም እሱ በደንብ እንትን ያሳየኛል።
ይሄ በነገራችን ላይ ጥሩ ልምድ አለ እናንተ ቤት ማለት ነው። ስለዚህ አባትህ ወልደ ማርያም ሊመሰገን የሚገባው ነው። ቢተው ወርቅነህ አይደለ? ቢተው ወርቅነህ። በነገራችን ላይ የተከበራችሁ የአቢላክ ቴሌቪዥን መርሃ ግብር ተከታታዮችና የመምህር ዲያር ዘበነ ለማ ዩቲዩብ ቻነል ሁልጊዜ የምትከታተሉ ምዕመናን፣ በሰዓት ጉዳይ ላይ እጅግ በጣም መለወጥ አለብን። ዲያቆን አማኑኤል ያለው ቀላል ነገር አይደለም። ያ ደግሞ ወላጆች ለልጆቻቸው የሚያሳዩት ነው። ስለዚህ ምንድን ነው ይሄን ነገር መቀየር ያቃተን? እና እኛ አሁን በጣም እንቸገራለን እኮ አማኑ፣ አንዳንድ ቦታ ተጠርተን በዛን ቀን የተጠራ ለምሳሌ ሶስት graduation ሊሆን ይችላል፣ ወይም ደግሞ ሁለት ሰርግ ሊሆን ይችላል። ስለዚህ ሁሉም ሰው ጋር ይፈልጉናል። አሁን እኛ ለምሳሌ ጸሎት እንድናደርግ፣ አቡነ ዘበሰማያት እንድሰጥ ይጠሩኛል፣ መምህር እዚህ እንድትገኝልኝ። ግን የተባለውን ሰዓት ተጠብቆ አይመጣም። እንደውም አንተ 2 ሰዓት ጥሩ አድርገን የተናገርከው፣ 3 ሰዓት የሚያረፍድ ሰው አለ። ስለዚህ ይሄን በጣም መቀየር ያስፈልጋልና ትልቅ መልእክት ነው። እና እሱ ያናድደኛል ልትለኝ ነው?
ያው አሁን ግብዣ ነገር ከሆነ ልጆቹ ብዙ ልጆች ስለዚህ ነገር በጣም ማውራት ይጀምራሉ። በጣም ያስቀናል። እንደዚህ አይነት ነገር በሰዓት ሳይጀምር እንደዚህ ሁሌ የሀበሻ ነገር ነው እንላለን። እና
ሚስጥሩን የነገርክን ዛሬ በጣም ጥሩ ነው። በጣም ጥሩ ነው።
ያው ሌሎችም ነገሮች አሉ። ያው ሀበሻዎች ከሌሎች እንዴት እንደሚለዩ በጣም የሚያስቅ ነገር አለ። ለምን የሁሉ ቤተሰብ ስለሚያደርገው በጣም እንትን ይገባናል በደንብ። እና አሁን ለነጭ ሰው ብታሳየው እሱ በደንብ አይገባም። እኛ ግን ስናየው እንስቃለን በደንብ።
ትክክል፣ ትክክል። እንግዲህ የባህል ጉዳይ ይሄ ነው። የራሳችን ባህል አለ፣ የሌሎች ባህል አለ፣ የባህል ልዩነቶች አሉ። የባህል ልዩነቶች አሉ እና በሱ በሱ ነው። ሌላስ ወይ የሚያሳዝን እንደው ያጋጠሙ ነገሮች አሉ?
ያው የሚያሳዝን ነገር አላጋጠመኝም። ያው በጣም የሚያስደስተኝ ትምህርቴ ነው። ትምህርት ያው እንትን በደንብ ቶሎ የሚይዝ፣ ቶሎ ነገሮችን መያዝ እችላለሁ። እናቴ አንዳንዴ እንደዚህ ቶሎ የመያዝ አቅም አለህ ግን አትጠቀምበትም ትለኛለች አንዳንዴ። እና አሁንም እኮ አሁን ዘጠነኛ ክፍል ሆኜ የ10ኛ ክፍል maths ነው የምማረው። እንትን አሁን ነገሮችን በጣም ቶሎ ይዤ ቶሎ መማር እችላለሁ። አሁንም የሚላክልኝን እንደዚህ የቤተ ክርስቲያን ተቀርቶ የሚላክልኝን በአንድ ሳምንት ወይ ያው በአንድ ሳምንት መያዝ እችላለሁ። ያው ትምህርትም አለ ከጎን። እና ያው እኔ ቶሎ የመያዝ አቅም ስላለኝ በጣም በጣም ነው ደስ።
ዘጠነኛ ክፍል ሆኜ የ10ኛ ክፍል math ነው የምማረው ብለኸኛል። እሱ ማለት የዘጠነኛውን ክፍል ጨርሰህ ወደፊት ያለው ነው ለአንተ የሚሰጡ ማለት ነው።
አዎ።
ያ ማለት ያንተን ጭንቅላት የሚያሳይ ነው። እየቀረጹ አሁን እያስተማሯችሁ መዝሙሩ እንዲህ እንድታደርጉ እንዲህ ትምህርት የሚሰጧችሁ የትኛው ናቸው? ብዙ አገልጋዮች አሉ እዚህ እኛ ጋር እና ለማመስገን እንዲመቸን በአቅም ግን ማን ናቸው?
አዎ፣ እኔም አብሬ ማመስገን እፈልጋለሁ። ሊቀ ጠበብት ዳዊት ናቸው።
ሊቀ ጠበብት መሪጌታ ዳዊት እሳቸው ናቸው የሚያስተምሯችሁ። መዝሙሩንም ሌላውንም ያስተምሯችኋል። ሌላ የምታመሰግነውን አመስግነ፣ ቅድም ቤተሰቦቼንም ብለሃል፣ ደግሞ ካመሰገንክ የመጨረሻ እድል እሰጥሃለሁ።
ያው እኔም ሌላ ማመስገን የምፈልገው ያው እግዚአብሔርን እዚህ ስላደረሰኝ እኔም በጣም በጣም እኔ እግዚአብሔርን አመሰግነዋለሁ። እንትን ትምህርት ቤት ያሉን አስተማሪዎችን፣ መምህሮችን እነሱንም ማመስገን እፈልጋለሁ። በተጨማሪም ጓደኞቼንም እነሱም አብረው እኔን እንትን ያው ሳጠፋም ዲያቆን መሆኔን ስለሚያውቁም እኔን ካጠፋው እንደዚህ እንደዚህ አንተ ዲያቆን አይደለ እንደዚህ ነገር ሊሉኝም ይችላሉ። እነሱ በጣም ጥሩ ለእኔም ራሱ ምሳሌ ናቸው። ከኔ ጋር በቃ በእኔ ህይወት ያሉ ሰዎችን ለእኔ ጥሩ እንትን advice የሚሰጡኝ፣ ጥሩ ነገሮች የሚነግሩኝ፣ ሰዎችን ማመስገን እፈልጋለሁ። ያው የሚባለው ጥሩን ነገር ለሌላ ሰው ነገር፣ ያው መጥፎን ለእኔ ነገር ይባላል።
በጣም ጥሩ። ማን ሲል ነው የሰማኸው?
አባቴ ነው።
አባት ሲል ነው። ዲያቆን አማን በጣም አመሰግናለሁ። እግዚአብሔር ይስጥልን።
አሜን።
የተከበራችሁ የአቢላክ ቴሌቪዥን ተከታታዮች፣ የኢትዮጵያ ልጆች እንዲሆኑ የምፈልገው ተራ ወሬ እንዲያወሩ አይደለም። የዘቀጠ ነገር እንዲያወሩ አይደለም። ያለ ዕድሜያቸውም እንዲያወሩ አይደለም። እንዲህ አይነት እንደ ዲያቆን አማኑኤል አይነት ምሳሌ የሚሆኑ፣ ከዚህ በፊትም እንዳያችኋቸው ምሳሌ የሚሆኑ፣ በትምህርት ቤት ሕይወታቸው dynamic የሆኑ ተማሪዎች፣ ገና 9ኛ ክፍል ሆነው የወደፊቱን የሚማሩ፣ በቤተክርስቲያን አገልግሎት ብቁ የሆኑ፣ ከቅዳሴው፣ ከመልኩ፣ ከሁሉም ከዜማው እንደሰማችሁት ድንገት ልጆቻችሁ ዲያቆናት ላይሆኑ ይችላሉ። የግድ እንደ አማኑኤል ዲያቆን ሆኖ አይደለም። በስነ ስርዓት ግን ማሳደግ፣ ብቁ ማድረግ፣ መምከር፣ መገሰጽ፣ ጾም፣ ጸሎት እንዲያውቁ ከልጅነታቸው ማስተማር፣ እግዚአብሔርን መፍራት ከልጅነታቸው እንዲያውቁ ማድረግ። እርግጥ ነው ዛሬ ብዙ ሰዎች ተራ የሆነ ወሬ የሚወራበት ዘመን ላይ ስለደረሳችሁ ብዙዎቻችሁ በዛ ውስጥ ተበክላችሁም ሊሆን ይችላል። በዚህ አስተሳሰብ ውስጥ ወድቃችሁም ሊሆን ይችላል። ዓለምን የምናሸንፈው በእውቀት ነው። መንፈሳዊ እውቀታችን እንኳን እንደ አማኑኤል ልጆቻችሁ ባይገፉ በቂ የሆነ እውቀት ስጧቸው። በዘመናዊ ትምህርታቸውም ወይም በዓለማዊ ትምህርታቸውም ብቁ እንዲሆኑ አድርጓቸው። እድላቸው እንዳይበላሽ፣ እድሜያቸው በዋዛ በፈዛዛ እንዳያልፍ፣ በቲክቶክ፣ በ game፣ በከንቱ ጸያፍ ፊልሞች ልጆቻችሁ እንዳይወድቁ የዛሬው መልእክቴ ይሄ ነው። ዲያቆን አማኑኤልን እናትና አባቱን እያመሰገንኩ የአቢላክ ቴሌቪዥንን ረዳቶች በጠቅላላ እግዚአብሔር ይስጥልን እያልኩ መርሃ ግብሩን በዚህ እፈጽማለሁ። እናንተም የምትከታተሉትን ይህንን ቃለ መጠይቅ፣ ይህን ውይይት፣ ይህን ትምህርት ለሌላው ሰው ሁሉ እንዲሰማ ታደርጉ ዘንድ የእግዚአብሔር ፈቃድ ይሁን። እግዚአብሔር ይባርካችሁ። ሰላም ሁኑልን። ዲያቆን አማኑኤል ቢተው ወርቅነህ እጅግ አድርጌ አመሰግናለሁ። እግዚአብሔር ይባርክ።
አሜን።
እሺ።